ይህ ዋናው የዜና ማዕከል ነው። በያላችሁበት ሁሉ የአክብሮት ሰላምታችን ከሁሉ አስቀድመን እናደርሳለን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እንድትከታተሉ በትህትና እንጠይቃለን። በሰዓቱ መደመጥ አለባቸው ያልናቸውን መረጃዎች ይዘን ቀርበናል። ለሚፈጠር የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ መሆኑ ተሰምቷል። አቶ ዮሐንስ ቧያለው በፓርቲ ውስጥና በአማራ ብልጽግና ውስጥ በፈጸሟቸው በርካታ ጥፋቶች ተደጋጋሚ የእርምት ተግሳጾችና ምክሮች ቢሰጡትም ከነዚህ ችግሮች መታረም ባለመቻሉና ሌላ አማራጭ ለመውሰድ በመገደዱ አሁንም የአማራን ሕዝብ ዋጋ ሊያስከፍል ይችላል እየተባለ ይገኛል። የሰዓቱ የትንታኔ የትኩረት አቅጣጫችን ነው። ለሚፈጠር የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተብሏል። የአጣዬ ከተማ ነዋሪዎች ከከተማ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረ የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት ከሆነም በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት እየተፈጸመ በመሆኑም ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁንም በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርህም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ነው ያሉትም። ከከተማዋ የጸጥታ መዋቅር የክልሉ ልዩ ኃይልና የፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሳልፍ እስካሁንም ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠዋል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ነው የተናገሩትም። እየወጡ ያሉ መረጃዎች እንደሚያመላክቱት በሸዋሮቢት በተፈጠረው ግጭት ምክንያትም ከ2000 በላይ ሰዎች ተፈናቅለዋል። በዚህም ወደ አጎራባች ከተማ ወደ ደብረ ሲና እየተጓዙ እንደሆነ ተሰምተዋል። የአማራ ሕዝብ ነገውን እየተነጠቀ ነው ተብሏል። አቶ ዮሐንስ ቧያለው በፓርቲ ውስጥና በአማራ ብልጽግና ውስጥ በፈጸማቸው በርካታ ጥፋቶች ተደጋጋሚ የእርምት ተግሳጾችና ምክሮች ተደርጎበት መስተካከል ባለመቻሉም እንዲሁም ግለሰቡ አንዴ ወደ ክልል መመለስ እፈልጋለሁ፣ ሌላ ጊዜ ወደ ፌዴራል መምጣት አለብኝ በማለት የስልጣን ቦታዎችን ሲያቀያይር ቆይቷል። አቶ ዮሐንስ የአማራ ሕዝብ የህልውና አደጋ አንዣቦበታል በሚል ወደ ክልል መዛወር እንደሚፈልግ በጠየቀው መሰረት የአማራ ክልል አመራሮችና የፌዴራል መንግስት አመራሮች ጉዳዩ ላይ በመምከር በግለሰቡ ፍቃድ ወደ ክልል መመለሱ ሀቅ ሆኖ እያለ ግለሰቡ ሌላም ተጨማሪ መንገዶችን መርጧል። ራሱ በአማራነት የሚገኝበት ስርዓት መፍረስ አለበት፣ ይህም በትጥቅ መሆን እንዳለበት በመወሰን ተጨባጭ እንቅስቃሴዎችን ጀምሯል። አቶ ዮሐንስ የትጥቅ ትግሉን ለመምራት ወደ ባህር ዳር ለመጓዝ እቅድ እንዳለውም ታውቋል። በእቅዱ መሰረት ራሱን የአማራ ህዝባዊ ኃይል ብሎ ከሚጠራውና በጎጃሜው ዘመነ ካሴ ከሚመራው ጽንፈኛ ቡድን ጋር በጥምረት እንደሚሰራ እየገለጸ ይገኛል። ከዚህም ባለፈ ዘመነ ካሴና የእነ አቶ ዮሐንስ ቧያለው ቡድን እድሜያቸው ከ15 እስከ 19 የሆኑ ታዳጊዎችን ብቻ እንደሚመለምሉና ጫካ ገብተው የትጥቅ ትግል እንዲጀምሩ በወሰኑት መሰረት በርካታ የአማራ ታዳጊዎች ለእሳት ራት እየተዘጋጁ ይገኛሉ። ለግል ስልጣንና ጥቅም ሲባል የአማራ ታዳጊዎች ትምህርት አቋርጠው ጫካ ገብተው እንዲያልቁ ተፈርዶባቸዋል። ይህ ውሳኔ የአማራ ህዝብ ተተኪ ትውልዱን የእንደ ዘመነ ካሴና ዮሐንስ ቧያለው አይነቶቹን ግለሰቦች ፍላጎት ለማሟላት ሲሉም መስዋዕት እንዲደረግ ወስነውበታል። ይህም የአማራ ህዝብ የተማረ ኃይል እንዳይኖረው ሁሉም ጦር መሳሪያ አንግቦ ጫካ ለጫካ እንዲዞርና አማራ ነገ የተማረ ትውልድ እንዳይኖረው ለማድረግ ያለመ ሰይጣናዊ እቅድ ነው። የደቡብ ሱዳኑ ተገንጣይ ኃይል በሱዳን ጋር ባደረጋቸው የረዘመ ጦርነት እድሜያቸው ከ12 ያልበለጡ ህጻናትን መልምሎ ሲያዋጋ ከቆየ በኋላ ደቡብ ሱዳን ነጻ ሀገር ሆና ስትመሰረት ደቡብ ሱዳናውያን የተማረ የሰው ኃይል አጡ። ደቡብ ሱዳን ከሱዳን ብትገነጠልም አዲሲቷን ሀገር በእውቀት በትምህርትና በብስለት የሚመራት አልተገኘም። ደቡብ ሱዳናውያን ትምህርት እንዲተው ሁሉም ወደ ጫካ ያደረጉት የዕውር ድንብር አካሄድ ደቡብ ሱዳንን ያለ ተተኪ ምሁር አስቀራትም። ደቡብ ሱዳን በድህረ ነጻነትም በመሳሪያ አንጋቾች እየደማች የደም እንባ እያነባች ሀብቷን እየተመዘበረች ቀጥላለች። የአማራን ጽንፈኛ ኃይሎችም የአማራን ታዳጊዎች የአማራን ወጣቶች ትምህርት ለምንህ፣ እውቀት ለምንህ፣ እስክሪብቶህን አስቀምጥህ፣ ክላሽን አንሳም፣ ሞፈርህን ሰቅለህ ገጀራህን ታጠቅ እያሉት ነው። ይህ ቡድን እየሰበከ ያለውንና እያስፋፋ ያለውን ጽንፈኝነት የሚቀበለው ካገኘም የአማራ ትምህርት ቤቶች ተራቁተው ጫካዎች ሊሞሉ ነው። የአማራ ለም መሬቶች ጾም አድረው የአማራ ሕዝብ ረሃብ ሊገርፍ ነው። ይባስ ብሎም ዩኒቨርሲቲ የሚገቡ የአማራ ተወላጆች ቁጥር ሊመናመን ወይም ላይኖር ነው። የአማራ ወጣት ሙሉ ለሙሉ ጫካ ገብቶ ይቅርና ከህወሓት ጋር በነበረው ጦርነት ምን ያህል እንደተጎዳ ማሰብ አልቻሉም። የአማራ ታዳጊዎች ተጠራርገው ጫካ ገብተው ይልቅና አሁን ያለውን ጦርነት ተከትሎ ለዩኒቨርሲቲ ያለፉት የአማራ ተማሪዎች ቁጥር ምን ያህል እንዳሽቆለቆለም አይተናል። እናም ለግለሰቦች ጥቅም ሲባል የአማራ ህዝብ ነገውን፣ የወደፊት ተስፋውን፣ ትውልዱን ሊነጠቅ ነው። ይህን አይነቱን እብደት የተማሩት የአማራ ተወላጆች እንዲሁም የኢትዮጵያ ህዝቦች የማይታገሉት ከሆነም ከጥቂት ዓመታት በኋላ የአማራ ወጣት በባትሪም ተፈልጎ ላይገኝ ነው። ከዩኒቨርሲቲዎች ከየኮሌጆች ውስጥ የአማራ ወጣት ላይኖር ነው። ይህ ጉዳይ የነገ ጉዳይ ነው፣ የትውልድ ጉዳይ ነው። ወይም የፈረሶቹን ልጓም እናብጅና ወደ መንገድ እንመልሳቸው፣ ወይ ፈረሶቹ ራሳቸውን ችለው ወዳቀዱት ገደል ይጋልቡ። ትውልድ ማዳን የሁላችን ኃላፊነት ነው። ሰላም።